Second or third ነው military ያቸው power። እሱም ጉግል ላይ search አድርጋችሁ ማንም የሚያውቀው እንትን ነው። እና እንኳን አንድ ብሔርን ሊያጠፉ ሙሉ ኢትዮጵያን አላቸው weapon ኑን። እና አሁንም እኛ ተከፋፍለንም እርስ በርስ አልተዋደድንም፣ ይከብዳል። አንድ ሆነን
ማነው ተረኛ? ተረኛ ቀጥል። It's ጨርሰሻል?
Block አርጋት፣ አታስገባችን ሴትዮ። Egypt ከማንም የበለጠ power አለው ትለናለች እንዴ? የኢትዮጵያን ሕዝብ totally demoralize ማድረግ ነው። It's not አብይ፣ it's not anything።
መብት ነው። አንተ መዋጋት ትችላለህ እኮ፣ መሄድ ትችላለህ። ዛሬውኑ መንገድ ጨርቅ ያድርግልህ። አማራ ግን የሚቆምበት ምንም ምክንያት የለውም። Okay፣ መብት ነው። እኔ እንዲያውም ቶሎ እንዲጀምር እየጸለይኩ ነው።
ኢትዮጵያ ትንሽ መናገር እችላለሁ። እኔም ሶማሌ ነኝ። እኔ አማርኛ ደግሞ ብዙ አይደለም፣ ግን ትንሽ መሞከር ፈልጋለሁ። እኔም ስሜ ሶማሊ ማን ይባላል። ሶማሊ ኢትዮጵያ ነኝ፣ የጂጂጋ ልጅ ነኝ፣ ግን ደሜ ሶማሊ ነው። እንግዲህ አሁን የምናየው ረብሻ የሁለቱም መንግስት ኢትዮጵያና ሶማሊያ፣ ግን እናንተ ኢትዮጵያኖች አንድ ማወቅ አለባችሁ። ሶማሊያ ጥላት እናደርጋለን፣ ሶማሊያ ባህር እንወስዳለን፣ ሶማሊያ አገር በጉልበት እንገባለን። ይሄ ሀሳብ ትክክለኛ አይደለም። እኔም አሁን የተወለድኩ የሶማሌ region ኢትዮጵያ ነው፣ ጅጅጋ ነው። ግን ደሜ ሶማሌ ነው። ሁሉም ሶማሌ ደግሞ አንዱ ደም፣ አንዱ ሀሳብ፣ አንዱ ዘመድ ነኝ። እንግዲህ ብዙ ምንድን ነው በ border ኢትዮጵያና ሶማሊያ ጎረቤት ነው። ጎረቤታችን ለማስተካከል በሰላም ለማሳደግ እና ልማት ይሻላል። ይሄ ኢትዮጵያ long border, long, very long border አለ። 3500 አካባቢ ነው መሰለ ኪሎ ሜትር የሶማሊያና ኢትዮጵያ border ኣቸው። ሁለቱም border ያለ እዛ ሶማሊያ ያለ ደግሞ ሶማሊያ ናቸው። የኢትዮጵያ 3000 ኪሎ ሜትር ያሉት ደግሞ ሶማሊያ ነው። አንድ ሀበሻ የለውም። እንግዲህ እኛ በሶማሌ ኢትዮጵያ ከሆነን ኢትዮጵያ ሶማሊያ ለመፍረስ ትፈልጋለች ተብለን ሀሳብ ቀልባችን ገባ። ደግሞ ይቅርታ አይደለም እኛ የምንፈልገው በሰላም ኢትዮጵያ። ይሄ ችግር ደግሞ የቀይ ባህር፣ ቀይ ባህር አብይ አህመድ የመጨረሻ 2 አመት የቀይ ባህር አበዴ ቀይ ባህር፣ ቀይ ባህር፣ ቀይ ባህር ኢትዮጵያ አይደለም። ቀይ ባህር የሶማሊያ ነው። በተስማምቶ እንደ ጅቡቲ በንግድ ከሆነ ሁለቱም ሀገር ከተስማሙ ማድረግ ይቻላል። ግን በጉልበት እናስገባለን። እንደዚህ ሶማሊያን እንከፋፈላለን። አሁን ዛሬ ቲቪ ላይ ያየሁት ቦሳሶ የሚባል ፑንትላንድ ዛሬ የኢትዮጵያ ሕዝብ የነበሩት እዛ ሰራተኛ ይሰባሰባል፣ ያስወጣል፣ ሀገራችን ያስወጣ ይላል። ሁለቱም የህዝብ ጥላት ያስገባል። ጥላት ደግሞ አይደለም፣ ብዙ መሳኪኖች ያሉ ኢትዮጵያ እዛ ሶማሊያ ውስጥ እዛ ሳዑዲ አረቢያ መንገድ እዛ ነበረች ብዙ ሰው።
ወንድሜ።
Okay።
በጣም ይቅርታ፣ sorry to interrupt you። ትቀጥላለህ። እሺ።
ሀሳቡን ጨርስና ትቀጥላለህ።
ቆይ ቆይ፣ ሀሳብ ልሰጥ አይደለም፣ reframe ላድርገው። ምናልባት እኛ ከሶማሊያ ጋር fight እንዳለን አስቦ እንዳይሆን፣ እኛ የአማራዎች ነን። ከሶማሊያ ሕዝብ ጋር ምንም አይነት ጠብ እንዲኖር አንፈልግም። ምንም አይነት interest ም የለንም። ይሄ የአብይ አህመድ ስርዓት ነው እና ምናልባት እኛ እሱን ደግፈን እያወራን እንዳይመስል in case ካልተከታተልክ ብዬ ነው። ሀሳብን ከዛ ቀጥል። እኛ አማራዎች ነን። ቀጥል ወንድሜ።
አሁን
ሶማሌ ጎን ነን፣ ከሶማሌ ጎን ነን። አማራ፣ the whole አማራ።
ኧረ እባክህ ዝም በል፣ አፍህን አትክፈት። The whole አማራ ከሶማሌ ጎን ሊሆን አይችልም።
16 ሚሊየን 16 million people ከሶማሌ ጎን ነው። Go ahead.
ብርሃኑ ገብቶኛል።
ይሰማል guys፣ ይሰማል። አንዴ hold on።
Thank you ወሴ።
አንዴ አንዴ guys፣ አንዴ እንትን ሱማሌ ወንድማችን go ahead፣ ማውራት ትችላል። ሱማሌ ወንድማችን go ahead። Yeah ማለት ይሰማል።
Thank you so much, brother and sister። እኔም አሁን ረዳ እኮ ትንሽ ገባ። እኔም አማርኛ ደግሞ ብዙ አይደለም፣ ትምህርት ላይ አልሄድኩም። ይቅርታ እሰጣለሁ።
ኧረ ችግር የለም ወንድማችን፣ እንትን መተህ ስላወራን ራሱ ደስተኛ ነን። ይኸውልህ በብዛት በብዛት ምን ይባላል?
አመሰግናለሁ።
ይኸውልህ ሱማሌ ከአማራ ጋር ጥል እንዳላቸው አስመስለው ነው የሚያወሩት።
አዎ፣ ማለት ጥሩ ነው እኮ።
ውሸት ነው።
እኛ ወደ
ውሸት ነው። እኛ ከሱማሌ ጋር ችግር የለብንም። እኛ
Thank you so much። አብይ አህመድ አሁን ኢትዮጵያ ብዙ ሰው ገደለ። አማራ ክልል አሁን ተፈርሶ እንደ ትግራይ ተደበደበ። ብዙ ብዙ ህዝብ ተሞታል። ብዙ ኢራብ እና ጥላት አስገባ የትግራይ ክልል እና የአማራ ክልል እኛ ሁሉም እናውቃለን። ሌላ ኢትዮጵያ ደግሞ በጀብሃ ብዙ እና የሆነ ረብሻ አረገ እና አብይ አህመድ እንደዚህ ካልቀየረ ኢትዮጵያ ለማፍረስ ይፈልጋል። እኛ ምንድን ነው የምንፈልገው? እኛ ወደ ሶማሊያ እዛ እኛ ወንድማሞችን በአማራ አማርኛ ፋኖ እዛ ጋር ወደ ክፍል ጦር እና ጀብሃ ለመክፈት እናስፈልጋለን። ወላሂ እንደዚህ ከሆነ ወደ Egypt ራሱ አሁን ሶማሊያ በጣም ትፈልጋለች። ጠመንጃ ምናምን ለቴክኒክ ሁሉም መስራት ዝግጁ ናቸው። ምክንያቱም Egypt ሁልጊዜ የኢትዮጵያ ጠላት እንደሆነች እናንተ ሁላችሁም ታውቃላችሁ። ይሄ የናይል
እባክህ ፖለቲካ አያውቅም። አስወጣው፣ ሌላ አስገባ።
ወንድሜ ምንድን ነው ያወራበት እንጂ ለምንድን ነው መሀል ላይ የምትገቡት? I don't understand እንዴ። Go ahead፣ አውራ እንትን።
Think my Amharic is not good, I think, brother. So ትንሽ ደግሞ እፈራለሁ እናንተ
አይ እሱ ሳይሆን አሁን ለምሳሌ ይኸውልህ እኛ እንደ አማራ ማህበረሰብ እኛ ከአብይ አህመድ ጋር አንቆም በምንም ታምር። እዚህ ጦርነት ላይ አብይ አህመድ ጠላታችን ነው ብለን ነው የምናስበው። ስለዚህ የሱማሌ ማህበረሰብ መጥቶ ከማንም ይምጣ ማንም አብይ አህመድን እመታለሁ ብሎ የመጣ ከሱ ጎን ነው የምንቆመው። እንዴት ነው ይሄ የሱማሌ ማህበረሰብ፣ ጅጅጋ አካባቢ ያለው የሱማሌ ማህበረሰብ አብይ አህመድ እንዴት ነው የሚያየው? ይህንን አሁን ያለውን መንግስት እንዴት ነው የሚያየው? እስቲ በዚህ ሂድበት ትንሽ።
So much. እኔ የጅጅጋ ልጅ ነኝ። እኛ አሁን የምናየው አብይ አህመድ እንደ የአበደ ውሻ እናያለን። ይሄ እንደ ፖለቲካዊ እንደ ባለስልጣን አናሀሳብም እኮ። ይሄ እሱ የአበደ ሰው ይሄ እጁ ደም ብቻ ነው ያለው። የእሱ ህዝብ እርስ ላይ ይገድላል። ይሄ እንግዲህ እንደዚህ የሚሀሰብ ሰው ለመለቀቅ ይሻላል። ይሄ ኢትዮጵያ አሁን እሱ እችን ለማፍረስ ይፈልጋል። እንግዲህ እኛ የምናየው ሀሳብ ስለ አብይ አህመድ እንደ እብድ ሰው እናያለን እኮ። እንደዚህ ነው እኮ ወንድሜ።
እንዴት ነው ስታይ አብዛኛው የሱማሌ ማህበረሰብ እዚህ ጦርነት ውስጥ ይገባል፣ ከአብይ አህመድ ጋር ተሰልፎ ይገባል ብለህ ታስባለህ?
የሚገባ ያለም ሶማሌ አንድ ደም ናቸው፣ አንድ ህዝብ ናቸው። እኔም አሁን የተወለድኩ ጅጅጋ ነው። ዛሬ አብይ አህመድ ሶማሊያ በወጊያ እላለሁ ካለ ራሴ ጠመንጃ ወስጄ ወደ አብይ አህመድ ጋር ለማጣላት እንፈልጋለን። ሶማሊያ ህዝብ
አሁን እያወራን ነው።
ያለ ሞቃዲሾ ያለ አንድ ናቸው፣ አንድ ናቸው። የሚለዩ ነገር ያለው
አየህ፣ ይሄንን ነው እኛ የማንወደው ምንድን ነው? ሱማሌን like አሁን ለምሳሌ አንድ አይነት ህዝብ ነው ሱማሌ፣ ያው ሀገር ይለያይ እንጂ አንድ አይነት ማህበረሰብ ነው። መታ አንዱን ማህበረሰብ ከአንዱ ጋር ለማዋጋት እየተሞከረ ያለው ነገር አንደኛ፣ ሁለተኛ ደግሞ እኛ ስለ ቀይ ባህር ምንም አያገባንም። የሱማሌ ነው የቀይ ባህር። ሱማሌ ከፈለገች ተስማምተን እንጠቀማለን፣ ካልፈለገች ደግሞ it's okay ብለን እንጂ በሰው ቀይ ባህር ላይ መተን ሙጭጭ አንልም። ገብቶሃል? ሰው እሱ እያደረገ ያለው ምንድን ነው? አማራውንም ሌሎች ብሔር ብሔረሰቦችም እዚህ ጋር እናንተንም ጭምር ሱማሌንም ከሱማሌ ጋር አጣልቶ ፖለቲካ ሊሰራበት ህዝብና ህዝብ ሊያጋጭ ነው። እኛ ደግሞ ከሱማሌ ህዝብ ጋር አንጋጭም። ምን ዳመጠ እኛ ስለ ቀይ ባህር ምን አገባን? እኛ ቀይ ባህር እኛ አይደለም አይደለ? የአማራ የኢትዮጵያ አይደለም ቀይ ባህር፣ ምን አገባን? እኛ አሁን ድሮ ምን ሲያደርጉ ነበር? ይኸውልህ አማራ ጨቋኝ እንደነበር፣ አማራ ከሌሎች ብሔር ብሔረሰቦች ጋር እንደሚጣላ፣ አማራ ሌሎች ብሔር ብሔረሰቦች ቋንቋቸውን መርገጥ እንደሚፈልግ ምናምን አድርገው ያደርጋሉ። እኛ ደግሞ no, no, no፣ እንደዚህ አይደለም የምንፈልገው። እኛ ፍትሐዊ የሆነች ኢትዮጵያ፣ ሁሉም እኩል የሆነችበት ኢትዮጵያ፣ እንደ ሱማሌም እንደ ሱማሌ መጥቶ ተወክሎ ኢትዮጵያ ውስጥ የራሱን እጣ ፋንታ መወሰን አለበት። ሁሉም ማህበረሰብ አማራም፣ ሱማሌውም፣ ኦሮሞም ሌሎችም ብሔር ብሔረሰቦች መጥተው እጣ ፋንታቸውን እንትን ማለት አለባቸው ብለን እናስባለን። እና እኛ የሚደረግ ይሄ ከቀይ ባህር ጋር የሚደረግ፣ ከ Egypt ጋር፣ ከምንም ነገር ጋር የሚደረግ እኛ የለንበትምም፣ እንደ አማራ አንደግፍምም። ከዚህ በፊት the same thing ቀይ ባህር ብሎ የመጣ ጊዜ፣ ሶማሌላንድ እና ሶማሊያ ብሎ የመጣ ጊዜ እሱን አንደግፍም። አሁን ለምሳሌ ሶማሌላንድ እንትን እሺ አልክ ማለት ከሶማሌ ጋር አጋጨ ማለት ነው አይደል? ሌላ ሀገር ፈጠርክ። አሁን ለምሳሌ እሱ ያደረገው ካየህ አብይ አህመድ ሄዶ ሶማሌላንድን acknowledge ያደርጋል እንደ ሀገር እሺ አላት። እኛ ምንም አያገባንም ስለዛ ነገር። ኢትዮጵያኖች እኮ ምንም አያገባንም ስለ ሶማሌላንድና ሶማሌ ግጭት እኛ አያገባንም። በራሳቸው በራሳቸው መፍታት ነው ያለባቸው ብለን እሱ ደግሞ ምንድነው ሊያጣላ ነው የሚፈልገው። ሶማሌላንድና ሶማሌን አጣልቶ ከኢትዮጵያ ማህበረሰብ ጋር ማጣላት ነው የሚፈልገው እና እሱን እኛ አንደግፍም ነው ያለው። አንተም በደንብ understand ተደርጓል። እስቲ የመጨረሻ መልእክት የምታስተላልፈው ካለ ወንድማችን go ahead።
Yeah, thank you so much, brother and sister. And ሶማሊያ ህዝብ ወይም ሶማሊላንድ ወይም ሶማሊያ ትንሽ ያለች ግጭት ብዙ አይደለም። ይሄ ስለ ፖለቲካዊ ነው እኮ። የሆነ ሶማሊላንድ የሚባል አሁን ተፈርሳል ራሱ። አሁን ሁለት ተከፋፈለች። ሶማሊላንድ ውስጥ ተጣልቶ SSC ካቱሞ የሚባል አሁን ወደ ሶማሊያ ገቡ። አሁን ይቀራ ሶስት ዞን ብቻ ነው፣ ሀርጌሳ፣ ቡርዓ እና ቦረማ። ዛሬ ራሱ ይሄ የሶማሊላንድ ፕሬዚዳንት የ5,000 ወታደሮች ወደ ኢትዮጵያ ስልጠና ሲጨረሱ ትላንት መጡ። ወዲያው ሲመጡ የአንድ አውዳል State የሚባል ይሄ የባህሩ ቀይ ባህር ዘይላ እና አካባቢ ያሉት ዞን አውዳል ይባላል። እዛ ያለ አንድ ልጅ ፓርላማን ነበር እኮ እዛ የሚመስል ሰውዬ ዛሬ ታስሮ ወደ እስር ቤት ተወስዳል። ይሄ አውዳል State ራሱ ህዝቡ አሁን ወደ ሶማሊላንድ አንፈልግም፣ ወደ ሶማሊያ እንፈልጋለን ይላሉ እኮ። እንግዲህ አንድ ዘር ኢሳቅ የሚባል ሀርጌሳ ያሉት ብቻ ቀራ። አሁን ወደ ዳሮት ወጡ፣ ወደ ሶማሊያ ገቡ። SSC ካቱሞ። እንደገና ደግሞ የሁለተኛ ዞን አውዳል State የሚባል ዘይላ ያሉት ህዝብ ወደ ሶማሊያ ሊገቡ ነው። ምክንያቱም አንድ ፓርላማንት ነበሩ እነሱ የሚመስል ዛሬ ደግሞ ስለታሰረ ማለት ነው። እንግዲህ ሶማሌ ውስጥ ያለ ችግር ብዙ አይደለም። ሶማሌ አንድ family ነው፣ ዘር ነው፣ ቋንቋ አንድ ነው፣ ሃይማኖት አንድ ነው። ሁሉም ምንም ችግር የለም። ግን ከሶማሌ ውስጣቸው ምንም ችግር የለም። ትንሽ ግጭቱ ግን ወደ ሶማሊያ ከሶማሌ በላይ ጠላት ሲመጣ ሶማሌዎች አንድ ይሆናል እኮ፣ አንድ ይሆናል። አብይ አህመድ አሁን ወደ ሶማሊያ ህዝብ ጅጅጋ እስከ ሞቃዲሾ አንድ ላይ ታርጎ አንድ ይሄ ጅጅጋ ኢትዮጵያ እጅ ያሉት ራሱ ከኢትዮጵያ እጅ ይወጣል። የአብይ አህመድ ካልሄደ ማለት ነው። ሌላ አስተዳደር ካልመጡ ጅጅጋ ራሱ ወደ ሞቃዲሾ ትሄዳለች። እኛ ሀሳብ ይሄ ነው። በጣም አመሰግናለሁ።
Thank you ወንድማችን፣ በደንብ ነው የገለጽከው፣ እናመሰግናለን። ሌላም ጊዜና ነገም ከነገ ወዲያም አለን፣ በስነ ስርዓት መተህ ተወያይ ከኛ ጋር። Thank you፣ እናመሰግናለን። ሌሎች ወንድሞችም ካሉ አምጣልን። ከሶማሌ ማህበረሰብ ጋር በደንብ መነጋገር አለብን ስለ ወቅታዊ ሁኔታ፣ ስለ ሀገር ሁኔታ። አምጣቸው። እነዚህ በ anytime መሳተፍ ይችላሉ። Thank you ወንድማችን፣ እናመሰግናለን። ሸዊት ቅድም የሆነ ነገር እያልሽ ነበር። Go ahead።
አዎ፣ ስልኬ ባትሪ ዘግቶ እኮ ነው። I'm sorry።
ችግር የለም። Go ahead።
እኔ እያልኩት የነበረው ስለ Egypt military እያወራው ነው አደለ? የተዘጋው እና Egypt military ያቸው በጣም በጣም fire power ኣቸው፣ ድሮናቸው በቃ ሲጀመር ከአሜሪካ፣ ከ US ጋር፣ ከቻይና ጋር እኛ አሪፍ relation has a way better relationship እና እርዳታም ቢጠይቁም US ለእኛ አይደለም እጁን የሚከፍተው፣ ለ Egypt ነው። ግን information ኑን ስታይም ልክ የሆኑትም እነሱ ናቸው። ገባ? የራሳችን የገዛ ጠቅላይ ሚኒስቴራችን እርስ በርስ እያጣላ፣ ቤተሰብ እየገደለ፣ ቤት እያቃጠለ እያለ ስለሆነ at least እነሱ ገብተው የሚያቆሙት ነገር ከሆነ የምደግፈው ነገር ነው።
Thank you እህታችን፣ እናመሰግናለን። ዘር ያዕቆብ።
ሰላም ሰላም ሞክሼ፣ እንግዲህ ከረምረም ብዬ ነው ቤትህ የመጣሁት፣ ግን ቤትህ እንደ በፊቱ አይደለም።
ብሔር ብሔር።
ያው የአዲስ አበባ ልጅ ነኝ። የአባቴ ብሔር ካልከኝ ያው ኦሮሞ ነው።
Good, good.
እና እህታችን ሸዊት ግብጽ የዓለማችን ሁለተኛ ነው ሶስተኛ ሰራዊት ያለው ነው የሚለውን ስላቅ ስትነግር ያው የሚያስቅ ነው። እነ ቻይና፣ እነ ሩሲያ፣ እነ ፈረንሳይ፣ እነ እንግሊዝ ያሉበት ዓለም ላይ እንግዲህ ሁለተኛ እና ሶስተኛ ላይ ያስቀምጣለች። ወንድማችን ከሶማሊያ ጅጅጋም ትሄዳለች ያለው መጨረሻ ላይ ማለት ነው። ቀይ ባህር የሶማሊያ ነው አለ። እንግዲህ ይሄን ያህል ነው ጂኦፖለቲክስ እዚህ ጋር የሚተነተነው። ወንድማችን ህንድ ውቅያኖስ ላይ እንዳለች እንኳን ሶማሊያ ይሄንንም አልተረዳም መሰለኝ። እንደዚህ አይነቶቹ እየመጡ እንግዲህ የፖለቲካ ትንታኔ እየሰጡ ነው። ጥሩ ነው። ለማንኛውም ሀሳባቸውን በግልጽ ማራመዳቸው እዚህ ጋር ይደገፋል። ከዛ ባሻገር ያው ይሄ ጦርነት አብይ አህመድ እና ብልጽግናዎች፣ ኦሮሞዎች፣ ጋላዎችን ነው የሚመለከተው፣ እኛን አይመለከትም፣ አማሮችን አይመለከትም፣ ትግሬዎችን አይመለከትም የሚሉ ሀሳቦችን እየሰማን ነው። በእርግጥ የኢትዮጵያ እንደ ሀገር ብዙ crisis አላት፣ ብዙ ችግር አለ። አማራም ትግሬም የራሱ የሆኑ ጥያቄዎች አሉት። የራሱ የሆኑ በደልና ግፍ ደርሶብኛል የሚለው አለ፣ እየደረሰብኝ ነው የሚለውም አለ። ይሄንን I can feel it, I can understand። ግን ይሄ ማለት ግን የውጭ ኃይል የውጭ ወራሪ ሲመጣ እንደ still ሀገሪቷ ተበታትና እያንዳንዱ በራሱ ሀገር ላይ እስካሌለ ድረስ በኢትዮጵያ በምትባል ሀገር ነው ሁሉም የሚጠራው እና የውጭን ኃይል ጎን አብሮ መሰለፍ እኔ እንግዲህ ይሄንን በጣም እንደ ነውር ነው ማየው። ለማንኛውም
ይቅርታ interrupt ለማድረግ ፈልጌ አይደለም፣ ግን አሁን double check ለማድረግ ጉግል ላይ ገብቼ ነበር። ግን actually Egypt አንደኛ ነው ከአፍሪካ military power ኣቸው። Anyone እዚህ live ውስጥ ያለ ገብቶ best top 10 military ብላችሁ search ካረጋችሁ in Africa number one is Egypt. Fire power, intelligence, technology, drones, everything። እኔ ያለ ሙሉ information አላወራም።
እህታችን ከዓለማችን ሁለተኛ ነው ብለሽ ነበር፣ ሶስተኛም ነው ብለሽ ነበር። ይሁን፣ ለማንኛውም nuclear power እንኳን የላትም።
ከአፍሪካ ነው ከአፍሪካ ሁለት ወይም ሶስተኛ ነበር ያልኩት። Search ሳደርገው actually አንደኛ ነው።
ከአፍሪካ ከሆነ
Yeah.
Okay, yeah, ከአፍሪካ አንደኛ ነው።
ጌዲዮን።
ትክክል።
ጌዲዮን አለ።
ትክክል።
አለሁ፣ yeah።
Moderator አለ አይደል?
ማውራት እንችላለን ከተፈቀደልን።
ቆይ አንዴ፣ ቆይ ቆይ ቆይ፣ ዘር ያዕቆብ መች ጨረሰ?
እንጨርስ እንጨርስ። እሺ።
ቆይ ቆይ፣ አንዴ አንዴ።
እንጨርስ።
Manage guest።
እንጨርስ።
ጌዲዮን።
Okay፣ አንዴ።
Manage guest ማድረግ ትችላለህ። ወደ ላይ ነው ወደ ታች መውጣት እና አንተ ተቆጣጠረው room ኡን። አንድ የሆነ ቦታ እየገባው ስለሆነ።
እሺ፣ okay።
Okay፣ ለማንኛውም አንድ ነገር ግልጽ ለማድረግ ያህል ግብጾች ኢትዮጵያን ለመውጋት ነው እንመጣለን የሚሉት እንጂ ኦሮሞን ወይ አማራን ወይ ትግሬን ወይ ደቡብን ወይ ሶማሊያን፣ የኢትዮጵያ ሶማሌን ነጥለው ለመውጋት የሚሉት ነገር የለም። እንዲሁም ከሚገርመው ነገር የግብፅ ሚዲያን ሄዳችሁ በአሁኑ ሰዓት ያለው የግብፅ ሚዲያ ላይ በደንብ ብትከታተሉት ኢትዮጵያ የአይሁዶች ምድር ናት፣ ኢትዮጵያ እስራኤል ነች የምትመራት፣ ኢትዮጵያን ከኋላ በይ በይ የምትላት እስራኤል ነች ነው እያሉ እንትን የሚሉት። እና በዚህ አውድ ካየነው በጣም ሊጠሉት የሚችለው ፈላሻ ከሚገኝበት አካባቢን ሊሆን ይችላል። እንዲሁም ካላችሁ ከዛ ባሻገር ያው ኢትዮጵያን ለመውረር ስትመጣ አማራ እኮ አይ የሆነ ሰዓት ላይ ግብፅ ጥሩ ነች፣ ከኛ ጎን ነች፣ ወይ ደግሞ እኛ አይመለከተንም አለ ብሎ ዝም የሚለው መስሏችሁ ከሆነ ተሳስታችኋል። ሌላው እኔ በበኩሌ ግብፅ ጦርነት ውስጥ ትገባለች ብዬ አላስብም። ለምን? ኢትዮጵያን ጠንቅቃ ታውቃለች። ይሄ ሁሉ ፕሮፓጋንዳ ምንም ለኢትዮጵያ ምንም አይደለም። ሲቀጥል ኢትዮጵያና ግብፅ ተሞካክረው ግብፅን በታሪክ ኢትዮጵያ ጋር ደርሳ ምን እንዳጋጠማት ስለምታውቀው ይሄ ሶማሊያ ድረስ መሄዱ ምንም የማይጠቅመው ነገር ወደ ጦርነቱ ትመጣለች ብዬ አላስብም። ለምን? በይፋ በዛቻም ሆነ በምንም በየሚዲያቸው ከሙርሲ አሁን እስር ቤት ገብቶ ከሞተው መሪያቸው ጀምሮ ግድቡ ከተገነባ ኢትዮጵያን ድምጥማጧ እናጠፋለን። ተገነባ። ግድቡ ውሃ ከተሞላ ኢትዮጵያን ድምጥማጧ እናጠፋለን። ተሞላ። ቴርቢናይተሮች ከተገጠሙና ኤሌክትሪክ ማመንጨት ከተጀመረ ኢትዮጵያን እንወራለን።
ይኸውና ተከሰተ። አሁን ላይ ሶማሌ ገባን ሲሉ እንኳን አሚሶንና የአፍሪካ ህብረት ጦር የተቀበላቸው የኢትዮጵያ ሰራዊትም ጭምር ነው። ይሄ ነው ያለው እውነታ። ኢትዮጵያ ደግሞ diplomatically ግብፅን outstandingly በዓለም መድረክ አሸንፋት የትኛውም ፍርድ ቤት የትኛውም ምክር ቤት ሄደው ሲመላለሱ
ወንድሜ ዘርዓ ያዕቆብ እና አሁን እያልከን ያለኸው የአማራ ህዝብ ሊረዳን ይገባል በዚህ ጦርነት ውስጥ ነው የምትለው?
እሺ ወንድሜ። የአማራ ህዝብ መርዳት ካለበት ውሳኔው ለአማራ ህዝብ ነው። እኔ ግዴታው ነው አይደለም።
ወንድሜ ዘርዓ ያዕቆብ አንድ ጥያቄ ልጠይቅህ።
እሺ ወንድሜ ቀጥል።
እሺ፣ ኢትዮጵያ አሁን ባለው ሁኔታ እስቲ እኛ አማራዎችን ከኢትዮጵያ ጋር የሚያስተሳስረን ምን ምክንያት አለን? አማራ ልጨርስ፣ አብረህ እንድታየው ስለምፈልግ።
Okay.
ባለማው ሀገር እንደ ባዕድ፣ እንደ ሶስተኛ ዜጋ አማራ አልሆንም እያለች እየተገደለች፣ ጽንስ ሲወለድ ነፍጠኛ ነው፣ ነገ እኛን ሊያጠቃ የሚችል ነው፣ ማደግ የለበትም ተብሎ ሕፃን ከእናት ማህፀን ተቀዶ ወጥቶ በተገደለበት ሀገር አሁን በቀየው በየቀኑ የድሮን ዝናብ በሚዘንብበት በየቀኑ ዛሬ ሰምተሃል ጎንደር ላይ ምን እንደተደረገ? ወጣቶቻችን እንዴት እንዳረዳችኋቸው ታውቃለህ?
አውቃለሁ።
አሁን ይኸውልህ ኢትዮጵያ የምትላትን ይቺ የምንደነዝዝባት ድሮ ይሄ አረንጓዴ ቢጫ ባንዲራ ምናምን እያየ የምንደነዝዝበት እሱ አለቀ ድሮ። አትሞኝ፣ አትጃጃል። አሁን ያንን ተፍተነዋል። ልክ እንደ ቆሻሻ ተፍተነዋል። First አማራ። ከዚህ በኋላ አማራ ኢትዮጵያ የሚለው የራሱ ሀገር የለውም። Okay፣ ማንኛውም አገር ስትሆን ፈርሳ እንደ ማንኛውም እንደ ብሔር ብሔረሰቦች እኩል መብቱን አስጠብቆ እንደ ትግሬው እንደ ደቡቡ መቀጠል ይቻላል። ከዚህ በኋላ ግን ኢትዮጵያ በሚለው ማደንዘዣ አማራ ከየትኛውም አካል ጋር አይዋጋም። በተለይ ከአብይ አህመድ ከገዳያችን የራሱን መንግስት ለማቆም ነገ ተመልሶ ሊገለን ነገ ተመልሶ ለሚያርደን ነፍጠኛን ሰብረነዋል፣ ቀይ ባህር ሂደን እሬቻን እናከብራለን ላለው ለአብዲሳ ለሽመልስ ቀይ ባህር ልታከብሩ እና አማራ ደም ሊገብር አታስበው ወንድሜ። ከቻላችሁ go ahead፣ መብታችሁ ነው፣ አንከለክላችሁም። መሳሪያውን በእጃችሁ ነው ያለው። ዛሬውኑ ጉዞ መጀመር ትችላላችሁ። እኛ ግን የምንለው ድል ለሶማሊያ እስከ አዋሽ ድረስ፣ እስከ አዋሽ ድረስ የሶማሊያ መሬት ስለሆነ እስከዛ ድረስ መጥተው ድርሻቸውን እንዲወስዱ ደቡቡም ሲዳማውም እነ ሻሸመኔ የተወረሱባቸውን መሬት እንዲወስዱ ነው የምንፈልገው። አማራ ይኸውልህ ኢትዮጵያ ከተባለ 40 ኪሎ ሜትር ሱዳን መጥቶ የአማራን መሬት ሲወስድ የት ነበራችሁ? እ? በገዛ ቀየው ምንም ባላደረገ አርፎ በተቀመጠ በሰራሁት ከተማ ገብቼ ልስተናገድ እንደ ማንኛውም ኢትዮጵያዊ ሰርቼ ልኑር ስላለ በየቦታው ስላሳደዳችሁት አሁን ኢትዮጵያ በሚለው ማደንዘዣ አብሯችሁ የሚቆም መስሏችሁ ከሆነ በጣም ጅሎች ናችሁ። ስለዚህ አትጃጃል። አማራውያን ኢትዮጵያ የምትለውን ተፍቷታል፣ ደግሞ አይልሳትም። ፈርሳ እንደ ማንኛውም አማራ የራሱ የቤት ስራ አለው። የቤት ስራችን ላይ እናተኩራለን። ጠላታችን ቢሆንም ግብፅ እንደ ጠላት ብናየውም አሁን ግን ወዳጃችን ነው። ምክንያቱም የጠላት የጠላት ወዳጄ ነው በሚለው ብሂል እኛ አሁን ከሱዳን፣ ከሶማሊያ፣ ከጅቡቲ whatever ከኤርትራ፣ ከግብፅ ጋር ጎን እንቆማለን። ይህን ደግሞ አድርገን እናሳያቸዋለን። Thank you። ይህን እንድትመልሰው ነው የምፈልገው።
እሺ ልናገር አንዴ እኔ።
ወንድም ተራዬ ላይ እኮ ነው ወንድም።
አንድ ደቂቃ እንስጠው ለዘርዓ ያዕቆብ እና ሀሳብን አጠቃል ከልጁ ጥያቄ ተነስተህ የእሱንስ grievance የእሱንስ feeling እንዴት ታየዋለህ?
ያው ልጁ ልጁ ጥያቄውን በ6-7 ደቂቃ ጠይቆ እኔ መልስ እንግዲህ ሀሳቤንም ሳልጨርስ የእሱንም
አይ ወደ ሌሎች መሄድ ስላለብን ምክንያቱም technically ሀሳቡ ይገባሃል።
በነገራችን ላይ እኔ ቁጭ ብዬ ሳዳምጥ ነው የነበርኩት። እኔ ማንንም interrupt አላደረግኩም። እናም ደግሞ በእኔ ተራ ላይ ገብቶ ነው እሱ የራሱን ትንታኔ የሰጠው። ችግር የለውም። ለማንኛውም እኔ አማራ ላይ የሚሰራውን ግፍ እየደገፍኩ ነው ማለት አይደለም።
ቀጥል። እሺ።
በነገራችን ላይ አብይ አህመድን የሚቃወሙ ብዙ ኦሮሞዎች እንዳሉ አታውቁም፣ ታውቁ አላውቅም። እንዲሁም ደግሞ በአብይ አህመድ ስርዓት ላይ ከቀበሌ እስከ ሚኒስትርነት ብዙ አማሮችም እንዳሉም ታውቁ ይሆናል፣ አታውቁም አላውቅም። Anyway ይህንን ልል የፈለግኩት ለምንድን ነው፣ ዛሬ ላይ የአማራ መሬት ሲወረስ በሱዳን እና ገበሬው ሲገደል ምን ሲል የት ነበራችሁ ላለው እኔ እንደ ዘርዓ ያዕቆብ ይሄን ነገር ተቃውሞያለሁ። በግሌ ከሆነ ማለት ነው። እኔ ማንኛውንም ሌላውን አካል ወክዬ አልናገርም። ግን እኔ አሁን ማወራው እንደ አንድ ግለሰብ እና ራሴን ወክዬ እና እንደ ኢትዮጵያዊ፣ ያው ወላጆቼ በኦሮሞ ካልከው ደግሞ በኦሮሞም ቢሆን ግን እያንዳንዱ እኔና አብይ አህመድ የሚደግፍ ወይ ደግሞ ኦነግን የሚደግፍ ወይ ኦላን የሚደግፍ ሁላችንም ተመሳሳይ አስተሳሰብ አለን ማለት አይደለም። ሁለት ወንድማሞችም የተለያየ አመለካከት ሊኖራቸው ይችላል። ግን ይሄ ሀገራዊ ጉዳይ ላይ እኔ የምለው ያለሁት እኔ የግብፅ ሚዲያን በደንብ ነው የምከታተለው፣ በጣም በቅርበት ነው የምከታተለው። የግብፅ ሚዲያዎችን ሲናገሩ በጣም በሚገርም ሁኔታ Muslim Brotherhood የሚለውን ፓርቲ አጥፍቶ ከነ ቤተሰቦቻቸው ከነ ዘር ማንዘራቸው እስር ቤት ወደ ስደት ወደ መግደል ሄዶ በአሁን ሰዓት ላይ የ Muslim Brotherhood መሪያቸው ሁሉ የተገደለባቸው ግብጾችን ብታዳምጥ እኛ እኮ ኢትዮጵያ መሬታችን ላይ ነው ያለው፣ ግብጽ እኮ ወደ እናንተ ልምጣ እያለች ነው። Still ግን የሀገራዊ ጉዳይ ሆኖባቸው ከ military ው ጎን እንሰለፋለን እያሉ ነው። እኛ ደግሞ internal crisis ኡ እንዳለ ሆኖ እዚህ ጋር ከውጭ አካል ጋር ነው የምንቆመው ሲባል በጣም ያሳዝናል። አንድ መጨረሻ ነጥብ ማነሳት ቅድም አንድ ወንድማችን
Stress ላርግልህ ጥያቄው እንዲገባ እሰጥሃለሁ ደቂቃ። ቆይ ወንድሜ።
Okay፣ እሺ።
Stress ላርግልህ ግልጽ እንድታደርገው። አሁን የአማራን መሞት ገብተዋል፣ pain ኣችን ተሰምተዋል ብዬ አስባለሁ። አማራ በዚህ ሰዓት ለህልውናው እየታገለ ነው። As we speak እኔ እናንተ አሁን የዚህ የምታየው ሰውዬ ብርሃኑ ጁላ ሰራዊት አማራ ክልል ውስጥ አማራን እየወጋለ እና እያልከን ያለው ለሀገር ሲባል ከዚህ ከሚወጋችሁ ሰውዬ ጋር ተስማሙና አብረን የመጣውን ጠላት፣ በሶማሌ በኩል ሊመጣ የሚችለውን ጠላት፣ በኦሮሚያ ሊመጣ የሚችለውን ጠላት አብረን እንውጋ ነው የምትል?
እንደዛ አይደለም ያልኩት። እንደዛ አይደለም ያልኩት።
እስኪ በለም ግልጽ አድርጋት እሷን part።
ግልጽ ላርገው፣ እሷን part ግልጽ ላርግልህ። At least እንደ ሀገር አንድ ላይ መቆም እንኳን ካቃተን ከጠላት ጎን መቆም የለብንም ነው ያልኩት።
Okay፣ እሱ ማለት ታውቃለህ?
እዚህ ጋር ምን ማለት ፈልጌ ነው? አማራ የራሱ cause አለው፣ የራሱ ትግል አለው። እኔ ደግሞ እኔ በኢትዮጵያ አንድ ትልቁ የሚባለውን ማህበረሰብ አማራ አንድ dictator የሆነ አምባገነን የሆነ ስርዓትን ለመጣል የትኛውንም አካል ድጋፍ ያስፈልገዋል ብዬ አላምንም። እኔ እኮ በጣም የሚገርመው እኮ ሻዕቢያ የደርግ ስርዓትን መገርሰስ ችሏል ከትንሽዬ አናሳ ማህበረሰብ ውስጥ ወጣው። ስለዚህ ይሄንን ለማለት ያህል ደግሞ እዚህ ጋር የአማራ ህዝብ ግብፅ ላይ ተንጠልጥሎ አይደለም dictator regime ን ለመገርሰስ የሚችለው።
ግብፅ ላይ ተንጠልጥሎ አትበል። አልገባህም? አሁንም እያልን ያለ ነው።
እኮ እሱን እኮ
እኛ ግብፅ ላይ አንንጠለጠልም፣ በክንዳችን ነው የምናደርገው። ግን የእኛን ጠላት ሊወጋ የሚችለውን strategic alliance እንፈጥራለን ነው።
ትክክል። ይሄንን ለማለት ያህል
ግብፅ ላይ አንንጠለጠልም። እሱን ተወውለኛል።
ዞሮ ዞሮ ግብፅ እኮ እናንተንም ጠላት ነው የምትላችሁ።
Thank you. Thank you፣ ችግር የለም። እናንተ pain ኡ እናንተ ጋር ስላልሆነ እያላችሁን ያላችሁት እናንተ ሙቱ። አሁን ግን በኦሮሚያ በኩል የሶማሌ fight ሲነሳ የእናንተ ሞት ሁለተኛ ነገር ነው basically እያላችሁ ነው ያላችሁ። እኛ እኮ አሁንም as we speak እየሞትን ነው ነው የምንለው። ስለዚህ ከእኛን ከሚገለን ጋር በምንም አይነት form እና shape አንቀመጥም። Anyway, thank you ለሀሳብህ። ወደሚቀጥለው ሰው እንለፍ guys፣ ብዙ ስላለ ይቅርታ። በተወሰነ ደረጃ መቼም ሀሳብህን reflect አድርጋል ብዬ ነው፣ ልጫን ፈልጌ አይደለም። ቀጣይ ሰው ማን ነው?
አመሰግናለሁ።
እኔ ነኝ። ሰላም ብያቸዋለሁ። ሰላም ካልኳችሁ በኋላ መቼስ እንደ ሀገር አንድ ሀገር አለን፣ ኢትዮጵያ የምትባል ሀገር አለን። ከየትም እንምጣ ከየትም እንፈጠር፣ ያው ኢትዮጵያ ውስጥ ነው የተፈጠርነው።
ምድራችንም ኢትዮጵያ ነች። መሞቻችንም ኢትዮጵያ ውስጥ ነው።
ወንድሜ፣ ከመሄዳችን በፊት ብሔር ምንድን ነው?
እኔ ኢትዮጵያ ነኝ ካልኩ አይበቃህም?
ኢትዮጵያ ብሔር አይደለም ወንድሜ፣ ሀገር ነው። እባክህ እንደዚህ አይነት ጨዋታ ትጫወት።
ሀገር እንደ ሀገሬ ነው የነገርኩት፣ ኢትዮጵያዊ ነኝ።
ብሔር ምንድን ነው? ብሔር ምንድን ነው? ብሔር በኢትዮጵያ ውስጥ የብሔር ፖለቲካ ነው ያለው ወንድሜ፣ አይደል? አንተም ታውቀዋለህ።
እሺ።
ሁሉም ሰው ደግሞ ከሆነ ብሔር ተወልዷል። Mix ም ሊሆን ይችላል። ግን ብሔርን ንገረን፣ ሀሳብ እንዲገባን ከምን እንደምትነሳ።
እኔ ብሔሬንም ብነግር ምን አልከኝ?
መናገር ካልፈለግ መውረድ ትችላለህ። ይሄ የብሔርተኞች discussion ስለሆነ እኛ ደግሞ አማራዎች ነን እና የምታፍርበት ከሆነ ችግር የለም። አፍርበታለሁ ካልከኝ
No፣ እኔ አላፍርበትም። ማለት ፈጣሪ የፈጠረኝ ነው። ፈጣሪ ፈጥሮ ነው ያስቀመጠኝ። ግን ኢትዮጵያ ነኝ ካልኩኝ አይበቀኝ?
ኢትዮጵያ ወንድሜ ብሔር አይደለም። ኢትዮጵያ አገር ነው። ኢትዮጵያ የሚባል ብሔር የለም በኢትዮጵያ ውስጥ እና ልታደናቁረን ከሆነ
ማለት እንደ ትልቋ ምስል ከሰጠሁስ?
ይኸውልህ በኢትዮጵያ ውስጥ ያለውን ፖለቲካ ታውቃለህ አይደል? በአሁኑ ሰዓት
በጣም ነው የማውቀው፣ ጠንቅቄ ነው የማውቀው።
ሰዓት ሳይፈጅ ለምን አታወርደውም?
እሺ ልውረድላችሁ፣ እሺ ልውረድላችሁ።
አውርደው። ኢትዮጵያ ገዳዮቻችን ናቸው።
አንዴ አንዴ guys፣ አንዴ ወንድሜ ደኩ mic ን on አድርጓል። ደኩ።
አዎ የሰማሁህ ነው፣ የሰማሁህ ነው ወንድሜ፣ ያወራው ነው የሰማሁህ ነው።
ብሔርን ዘር ምንድን ነው? ዘር የለም።
እኔ የተወለድኩበት ክልል ልነግርህ እችላለሁ፣ ግን ዘሬ ኢትዮጵያዊ ነኝ።
ኢትዮጵያዊ የሚባል ዘር አለ እንዴ?
ኧረ ይሄ ሶማሊ ነው እኮ ግን
ለምንድን ነው የሌለ?
አንዴ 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 ሶማሌ፣ ቆይ አንዴ አንዴ ሶማሌ፣ ብሔር አፍረበት ነው?
አላፈርኩበትም።
እና ብሔርን ካላፈርክበት ታዲያ ለምን ብሔር ይሄ ነው ብለህ ለምን አትናገርም? የሆነ የደበክበት ነገር አለ ማለት የሆነ የምታፍርበት ብሔር አለ ማለት ነው።
በጣም አፍሬ አላውቅም። እኔ በማንነቴ ያው ፈጣሪ የፈጠረኝ አድርጎ ነው የፈጠረኝ እና ብዙም ሰዓት እንዳልወስድባችሁ ውይይታችሁም ፈጣሪ ያግዛችሁ።
Thank you ወንድሜ። So ብሔርን አትፈልገውም ማለት ነው። አይ።
I want to ask you that one question, please, my brother. And that እኔ አንተ ስም አሁን ሶማለኛ ስለሆነ ነው አወቅኩ። እንግዲህ ሶማልኛ
ሄዷል ሄዷል ወንድሜ።
አው ሶማሊ ነው ግን ማለት እኔ የሚያውቀው እነዚህ ሶማሊላንድሮች ኢትዮጵያ አብይ አህመድ ጋር ስላሉ እነዚህ ልጆች ናቸው። የሶማሊ ጅጅጋ አይደለም። ሶማሊ ጅጅጋ እንዳሉት አብይ አህመድ የሚፈልጉት ነገር የለም። እንግዲህ ማታ ይቅርታ ይቅርታ፣ ሁላችሁም ይቅርታ ሰጣለሁ። እኔም አማርኛ ትንሽ ብዙ አይደለም፣ ደግሞ ረስቻለሁ እኮ ብዙ አሁን ወደ ውጭ ሀገር ነው ያለው። ብዙ ጊዜ ስለማይናገር ነው ረሳ። እንግዲህ ማታ በጣም ደስተኛ ነኝ። ከአሁን በኋላ ደግሞ እመጣለሁ። በጣም ደስ ይላለው። ፋኖ ጋር ለመቀመጥ፣ አማራ ጋር ለመቀመጥ፣ አማራ እኔም ትልቅ ክቡር ሰጣለሁ። ምክንያቱም historic people ናቸው። ማለት የሶማሊ ከሆነን አማራ ብቻ ነበር በታሪክ ማለት ነው። ኢትዮጵያ ወይም አብሲኒያ ስንሰማ አማራ፣ ሶማሌዎች ሁሉም አሁን አንድ ስም ያውቃሉ። ሙጋዲሾ ካለ፣ ጅጅጋ ካሉ ኢትዮጵያ እንዳሉት አማራ ብቻ ያውቃሉ እኮ። አሁን አንድ ሶማሊ ከጠየቅ ምንድን ነው ኢትዮጵያ አይልም፣ አማራ አማራ ይላል። እንግዲህ ታሪካዊ ሰው ስለሆናችሁ በጣም ክብረት ሰጣለሁ። ከአሁን በኋላ ደግሞ እመጣለሁ። እኔም የሚፈልገው ወደ ሙጋዲሾ እናቀርባለን። ፋኖ ወደ ሙጋዲሾ እኛ አተባባረን በፋኖ ልጆች፣ በሶማሌ ልጆች አብይ አህመድ ሁለታችን ጠላት ስለሆነ ተባባረን ወደ ሙጋዲሾ welcome እናደርጋለን እኮ። ከፈለጋችሁ እኔም ቤተሰቤ ሙጋዲሾ ሁሉም አሉ። መልካም እናደርጋለን። ልጆቻችን በፋኖ እና ሶማሌ በጣም ሰላም ይላሉ ሁላችሁ።
Thank you ወንድማችን፣ እናመሰግናለን። Thank you again። መዳ አለ መዳ።
እንዴት ነው አጼ? ሰላም ናችሁ? ጌዲ ሁላችሁም ሰላም ብያለሁ። Yeah፣ እኔ ምንድነው ሀሳብ ግን እዚህ ጋር አሁን እንደምሰማው ከሆነ አብዛኛው ሁላችንም እያሰብንበት ያለንበት መንገድ የሆነ ጊዜያዊ በሆነ ነገር ነው። አዎ አብይ አህመድን ስለምንጠላው ምናምን፣ ግን በጣም ለአማራ ምንድን ነው የሚጠቅመው? አሁን ጦርነት ቢነሳ በሶማሌ በኩል እኔ ቁጭ ብዬ አሰላለሁ የራሴን አማራ አሁን በዛ በኩል በዚህ በሱማሌ ሀረርጌን ይዞ በዚህ በታች ደግሞ በባሌ በምናምን ቢነሳ ጦርነት አማራን ምንድን ነው የሚጠቅመው? ምንድን ነው የሚያግዘው? By the way ጎንደር ላይ ያ ሁሉ አማራ ተፈናቅሎ በሱዳን ተፈናቅሎ መሄጃ ሲያጣ የኦሮሞ ፖለቲከኞች ምንም የማይመስላቸው ለምን መሰላችሁ? የአማራ ማህበረሰብ ዘሩ መሳሳት አለበት፣ መጥፋት አለበት፣ መቀነስ አለበት። በዘር ፖለቲካ በደንብ የተጠመቁ ናቸው እነሱ። So የአማራን ማህበረሰብ ኦሮሚያ ሲገሉትና ሲጨፈጭፉት የነበረው የአማራን ማህበረሰብ ዘር ማሳሳት ነው። በተለያየ መንገድ የሚያፈናቅሉት። እኔ ይህን ጦርነት የምፈልገው በሱማሌ በኩል የሚደረገውን ጦርነት የምጠብቀው karma ነው። በቃ አለቀ። ይሄ የኔ ምልከታ ነው። By the way የእናንተ ምልከታ አይደለም፣ የኔ ምልከታ ነው። ነገሮችን ስታስቡ የአማራ ልጆች መርዝ በሆነ አይን ተመልከቱት። ካልሆነ ይሄ ከላይ ከላይ ብቻ አዎ ተው ውጊያው ይምጣ ውጊያው ይግባ ምናምን አይደለም። ውጊያው happen ቢያደርግ አማራ ምንድነው benefit የሚያደርገው? እኛ ምንድነው benefit የምናደርገው? ጦርነት ተነሳ፣ ከዛስ benefit ኣችን ምንድን ነው? Future benefit ኡስ ምንድን ነው? እና በጣም ውስጣችን እነሱ በሚያስቡበት ያህል መንገድ ማሰብ አለብን። ለነሱ እነሱ እኛ ስንፈናቀል ስንሞት መከራችንን ስናይ ደስታ የሚሰማቸው ለምንድን ነው? የአማራ ማህበረሰብ በተፈናቀለ ቁጥር ቁጥሩ ይቀንሳል። ቁጥሩ በቀነሰ ቁጥር የእነሱ ቁጥር gain ያደርጋል። ሴቶች የሚደፍሩት የሚገሉት አማራ ሴቶቹን እርጉዞቹን የሚገሏቸው ለምን ይመስሏቸዋል? They have a plan። ፕላኑ ደግሞ የአማራን ህዝብ ማህበረሰብ ዘር ማሳሳት ነው። So አሁን እኔ ይህንን straight መናገር አልችልም፣ ሚዲያ ነው። So ይሄ ጦርነት ቢያነሱት karma ይኖረዋል ብዬ አስባለሁ። አማራ ላይ የተደረጉ የማፈናቀል፣ displacement፣ የመጨፍጨፍ እያንዳንዱ ነገሮች revenge ያደርጋል ብዬ አስባለሁ። እኛ በዚህ ጦርነት ላይ ማንም አንዋጋም። እኔ የምለው የኔ understanding እኛ ክልል ውስጥ ያለውን ኃይል ማሳሳት ነው፣ መዋጋት ነው፣ መጋደል ነው። እኛ ጦርነታችንን አናቆምም። ግን the one benefit ከውጭ ልናገኘው የምንችለው ሶማሌ እና በኦሮሚያ መካከል ጦርነት ሲደረግ ሶማሌን በመረጃ በሀሳብ በየት በኩል መዋጋት እንዳለበት ልንናገር እንችላለን። እኛ ጦርነቱ ላይ involve አናደርግም። እኛ involve የማናደርግበት ልጆቻችን የማይሳተፉበት ጦርነት ሆኖ ለእኛ ምን አይነት benefit ነው የሚያመጣው ነው። አሁን ዓለም ያለበት እንደዛ ነው። አሜሪካኖች እኛ አማራዎች እንዴት ነው proxy war የሚያደርገው እዛ ላይ? ለምንድን ነው እኛ የምንዋጋው? እኔ አሁን ይቅርታ አድርግልኝ ለ Egypt ብዬ እኔ አልዋጋም። እኔ መድን አልዋጋም። ማድረግ የምችለው የመረጃ አቅርቦት፣ የፖለቲካ አቅርቦት አንተ በምትንቀሳቀስባቸው አካባቢዎች የመንግስትን ይሄ መንግስት የሚባለውን የብልጽግና ታጥቆ F-35 እኮ አላት እኮ፣ የአሜሪካ F-35 ምናምን ያላት ኃይል፣ navy ና ምናምን ያላት፣ ከጀርባ የሱማሌ በቀለኛ የሆነውን የሶማሊያ ኃይል አደራጅቶ ፊት ለፊት ካመጣብህ ምን ያህል displace እንደሚሆን ማሰብ ነው። በቃ that's it። በዚህ ያህል ነገር ነው ማሰብ ያለባችሁ ብዬ አስባለሁ። ይሄ ነው ሀሳቤ። Thank you.
Thank you ፊጋ። ፊጋ፣ ፊጋም የለም። አባ ስበር ካለው ወይ
Brother, I wanted to explain something.
እንዴት ናችሁ?
እየሰማኝ ነው፣ እየሰማኝ ነው።
ያዕቆብ፣ ሰላም ናችሁ? ቆይ አንዴ እኔ ትንሽ አንድ ደቂቃ እንትን ብዬ ልውረድ።
አንዴ guys አንዴ አባ ስበር go ahead.
ዘርዓ ያዕቆብ፣ ይኸውልህ ጦርነቱ ሊጀመር የሚችለው በአማራ ሕዝብ interest ነው። ከዛ ውጭ አብይ አህመድ እዛ ላይ ያለን ጦርነት ይጀምራል ተብሎ ሊታሰብ አይችልም። ጦርነት ሙሉ ጦርነት እኮ በአማራ ህዝብ ላይ ከፍቶ ጦርነት እያደረገ ህዝብ እየጨፈጨፈ ነው። ያ ሊያረካው ስላልቻለ ነው ወደ አንድ ማዕከል አምጥቶ በአጭር ጊዜ በአጭር ወጪ ማጥፋት ስለፈለገ ነው። ይህን ደግሞ ጥንቃቄ ያለው እንቅስቃሴ ማድረግ አለብህ አማራ የሆንክ ሁሉ እንጂ ለአንተ ምንም አይነት benefit ታስቦልህ አይደለም። መሞቻህን ነው እያዘጋጀልህ ያለው። ዶሮ ልትይዛት ስትችል ስትፈልግ ጥሬ ትበትንላታለህ። የአማራ ህዝብን የሚፈልገውን like that ይሄን ያሳይሃል። እዛ ወጥመድ ውስጥ ስትገባ ግን በሁለቱ side ትገደላለህ። እንበልና ጦርነቱ ተጀምሮ የአማራ ህዝብ ሄደህ ገብተህ የሚያልቀው አልቆ የሚተርፈው ተርፎ ጦርነት በድል ተመለሰ ቢባል ከዛ ድል በኋላ ወደ ኋላ የምትመለስ አማራ የለህም። እዚህ ላይ ባዘጋጀልህ የሸኔ ኃይል ነው እዛው ላይ የሚያስቀር። ይሄን እመነኝ። ምክንያት ያንተን ኃይል ያንተን ጉልበት ማጥፋት ነው የሚፈልገው። ተገዳዳሪ ኃይል ስለሆንክ አሁን ፋኖ የሚባል ኃይል አንድ ከፍተኛ የሆነ ኃይል ተገዳዳሪ የሆነ ኃይል ስላለ።